ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና እንድትከታተሉ በዜና ዝግጅት ክፍሉ አባላት ስም በአክብሮት የምጋብዘው አኪሎ ዘለቀ ነኝ። በቅድሚያ መሪ ዜና። ኢትዮጵያ ከሶማሊያ ጋር ለማደራደር ከኬንያ የቀረበላትን ጥያቄ መቀበሏን ገለጸች። ህወሓት ህዳር 29 የተቃውሞ ሰልፍ ለማድረግ ጠየቀ። አቶ ታዬ ከእስር ቤት በር ላይ ተይዘው ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ መወሰዳቸውን ባለቤታቸው ተናገሩ። ወደ ዝርዝር ዜናው አልፋለሁ። ኢትዮጵያ ከሶማሊያ ጋር ለማደራደር ከኬንያ የቀረበላትን ጥያቄ መቀበሏን ገለጸች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ላይ ካነሷቸው ነጥቦች መካከል የኢትዮጵያና ሶማሊያ ወቅታዊ ጉዳይ፣ የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ጉብኝት፣ በሊባኖስ የሚኖሩ ኢትዮጵያውያን ጉዳይና ሌሎችም ጉዳዮች ዋነኞቹ ናቸው። የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ጉብኝት ማድረጉን የተናገሩት ቃል አቀባዩ በአዲስ አበባ በነበራቸው ቆይታ በሁለትዮሽና ባለብዙ ወገን የዲፕሎማሲ ጉዳዮች ዙሪያ ውይይቶች መካሄዱን ተናግረዋል። አምባሳደር ነቢያት ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትላ ከሶማሊያ ጋር የተፈጠረውን አለመግባባት ለመፍታት በተለያዩ የዲፕሎማሲ መድረኮች ስትጥር ቆይታለች ብለዋል። ኢትዮጵያ ከሶማሊያ ጋር ያለውን ማናቸውም ልዩነቶች በውይይት ለመፍታት ወደኋላ ብላ አታውቅም። ለዛም ነው በተፈጠሩ የዲፕሎማሲ መድረኮች ሁሉ ስትገኝና አቋሟን ስታንጸባርቅ የነበረው ሲሉ በኬንያው ፕሬዝደንት ዊልያም ሩቶ የቀረበውን የማቀራረብ ጥያቄ ኢትዮጵያ መቀበሏን በተዘዋዋሪ ተናግረዋል። ህወሓት ህዳር 29 2017 ዓመተ ምህረት የተቃውሞ ሰልፍ ለማድረግ ጠየቀ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በመጪው ህዳር 29 በመቀሌ የተቃውሞ ሰልፍ ለማድረግ ይፈቀድልኝ ሲል በደብዳቤ ጠይቋል። ለመቀሌ ከተማ አስተዳደር በተጻፈው ደብዳቤ እንደተገለጸው ህዳር 23 ቀን 2017 ዓ.ም በትጥቅ የተደገፈ የአስተዳደር ፈረሳ በመከናወኑ ይህን ለመቃወም ሰላማዊ ሰልፍ እናደርጋለን ብሏል። ለዘመናት መስዋዕት ከፍለን የመሰረትናቸው ምክር ቤቶች በግለሰቦች ሲፈርሱ አንታገስም በሚል ምክንያት ከህዝባችንና አባላቶቻችን በተደጋጋሚ ጥሪ እየቀረበልን በመሆኑ ህዳር 29 በመቀሌ ከተማ ሰልፍ ለማድረግ አቅደናል ብሏል። ከጠዋቱ 2 ሰዓት እስከ 6 ሰዓት ተኩል ሰልፉን ለማድረግ ተዘጋጅተናል ያለው ፓርቲው የጸጥታ ኃይል ጥምር ኮሚቴ እንዲፈቅድልንና ከለላ እንዲያደርግልን እንጠይቃለን ሲል በመቀሌ የህወሓት ጽሕፈት ቤት በደብዳቤ ጠይቋል። በመቀሌ ከተማ ምክር ቤት አማካይነት የተመረጠውን አስተዳደር በጌታቸው ረዳ የሚመራው ቡድን በኃይል አፍርሶታል ሲል ደብረጽዮን ገብረ ሚካኤል ዶክተር የሚመራው የህወሓት ክንፍ ከሰሞኑ መግለጫ ማውጣቱ ይታወሳል። አቶ ታዬ ከእስር ቤት በር ላይ ተይዘው ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ መወሰዳቸውን ባለቤታቸው ተናግረዋል። የቀድሞው የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በዋስትና ከእስር እንዲፈቱ መወሰኑን ተከትሎ ትናንት ከቂሊንጦ ማረሚያ ቤት በመውጣት ላይ እያሉ በመንግስት ጸጥታ ኃይሎች ከበር ላይ ተይዘው ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ መወሰዳቸውን ባለቤታቸው ለአዲስ ስታንዳርድ ተናግረዋል። ባለቤታቸው ወይዘሮ ስንታየው አለማየሁ ዛሬ ጠዋት የፌዴራል ፖሊስ ወንጀል ምርመራ ቢሮ አምርተው ከታዬ ደንደአ ጋር መገናኘታቸውንም ገልጸዋል። ወደዛ እንደወሰዷቸው ሰምተን ዛሬ ጠዋት ሄደን ነበረ። ዛሬ አግኝተነው ወጥተናል። ቀጥሎ የሚሆነውን እንጠብቃለን ሲሉ ለአዲስ ስታንዳርድ ገልጸዋል። ታዬ ደንደአ ህዳር 23 ቀን በዋለው ችሎት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በዋስትና እንዲፈቱ መወሰኑን ተከትሎ ትላንት ህዳር 5 2016 ዓ.ም ከእስር ቤት እንደተለቀቁ ከበር ላይ ማስክ ባደረጉ ሰዎች መወሰዳቸውን ባለቤታቸው ተናግረዋል። ተለቋል ማለት አይቻልም። ከቤተሰቦቹ ጋር አልተገናኘም። ራሳቸው ናቸው ገብተው የወሰዱት። ከሰዓት 11 ሰዓት አካባቢ ከእስር ቤት ሊወጣ ሲል ቤተሰብ ሳያየው ትፈለጋለህ ብለው ወስደውት ሄዱ። ከበላይ አካል የተጻፈ ያሉትን ደብዳቤ ይዘው ነበረ። ምን እንደሆነ ግን አላነበብንም ብለዋል። የጸጥታ ኃይሎቹን ብዛት እንደማያውቁ የገለጹት ወይዘሮ ስንታየሁ የሲቪል ልብስ የለበሱና ማስክ ያደረጉ እንዲሁም የፌዴራል ፖሊስ ደንብ ልብስ የለበሱ አካላት ከቀኑ 5 ሰዓት ጀምሮ በሁለት ፓትሮል ተሽከርካሪ ቅሊንጦ አካባቢ ሲዘዋወሩ እንደነበረ ሰምተናል ሲሉ አክለው ተናግረዋል። አቶ ታዬ ደንደአ ፍርድ ቤቱ በዋስትና እንዲለቀቁ ከወሰነላቸው በኋላ ለ2 ቀናት እስር ቤት ማሳለፋቸውን የገለጹት ባለቤታቸው ወይዘሮ ስንታየሁ ይህም የሆነው በፍርድ ቤት ትዕዛዝ ላይ የቀን ስህተት በመኖሩ ምክንያት መሆኑን ገልጸዋል። የቅሊንጦ ማረሚያ ቤት ይህን ነገር እየጠበቀ የነበረ ይመስላል። ጥቃቅን ምክንያቶችን ሲደረድሩ ነበረ ብለዋል። አቶ ታዬ ደንደአ ታህሳስ 2 ቀን 2016 ዓመተ ምህረት በቁጥጥር ስር የዋሉት ኢትዮጵያን ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልዕኮ በህቡዕ ሲሰሩ ስለተደረሰባቸው በሚል መሆኑን የጸጥታና ደህንነት የጋራ ግብረ ኃይል በወቅቱ አስታውቋል። ፋናና ዋልታ ተዋሃዱ። መንግስታዊ ሚዲያዎቹ ፋና ብሮድካስቲንግ ኮርፖሬት አክሲዮን ማህበርና ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበር ፋና ሚዲያ ኮርፖሬሽን አክሲዮን ማህበር በሚል መጠሪያ በይፋ ተዋህደዋል። ለተመሳሳይ ዓላማ የተቋቋሙት የሚዲያ ተቋማት ውህደት አንድ ግዙፍና ተደራሽ ሚዲያ ለመመስረት ያለመ ስለመሆኑ የተገለጸ ሲሆን፣ ውህደቱ የፋይናንስ፣ የሰው ኃይል፣ የቴክኖሎጂና የመሰረተ ልማት አቅምን በማቀናጀት የሀብት ብክነትን ማስቀረት እንደሚያስችል ተመላክቷል። ከዚህ ባለፈም የማህበራቱ ውህደት ትርፋማነትንና ውጤታማነትን ለማሳደግ እንደሚያግዝም ተገልጿል። ፋና ሚዲያ ኮርፖሬሽን አክሲዮን ማህበር ሁለት የቴሌቪዥን ቻናሎች፣ ሶስት ሬዲዮ ጣቢያዎችና ሁሉም የማህበራዊ ትስስር ገጾች ይኖሩታል። የውህደቱ ሂደት አስፈላጊውን ሕግና ስርዓት ተከትሎ መፈጸሙም ተገልጿል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።